ተመልካቾቻችን መወዳችን ተመልሷል። እንግዲህ ዛሬም የዕለተ እሁዳችን ድምቀት እንደሆነ መወዳችን እየቀጠለ ነው። ብዙ ብዙ ነገሮች እያወራን እየተጫወትን አሁን እዚህ ላይ ደርሰናል። አሁን ደግሞ ያለነው እንደተለመደው እንግዳ ሰዓት ላይ ነው። በእንግዳ ሰዓታችን ደግሞ ለየት ያሉ ሀሳብ ያላቸው እንዲሁም ደግሞ አዳዲስ ነገር ይዘው የመጡ እንግዳዎችን እናቀርባለን። ዛሬ እንግዲህ ምርጥ ምርጥ እንግዳዎች ይዘን መጥተናል።
ክቡራትና ክቡራን ተመልካቾቻችን እንግዲህ በሀገር አቀፍ ደረጃም እንደ ማህበረሰብ በሙስሊሙ ዘንድም በርካታ ስራዎች በተለይ ደግሞ ልጆች ላይ ትኩረት አድርገው ይሰራሉ፣ ይዘጋጃሉ። ዛሬ እንግዲህ በሀገር አቀፍ ደረጃም ልንለው እንችላለን ሙስሊሙ ማህበረሰብ ላይ ትኩረት አድርጎ የሚሰራ ዓለም አቀፍም ሊሆን ይችላል። በእርግጥ ልጆች ላይ ትኩረት አድርጎ የሚሰራው የበረካ ልጆች ቲቪ ዛሬ ጠዋት አምባሳደር ቲያትር ላይ ልዩ ፕሮግራም አዘጋጅቶ ነበር። እንግዲህ የመክፈቻ ብለን ካልነው ማለት ነው። እዚህ ይህን ጣቢያ በተመለከተ ምንድን ነው ይዞልን እየመጣ ያለው የሚለውን እንግዳችን አድርገን ስቱዲዮ ድረስ ጋብዘናል። ወንድም ሙሳ ኑረዲን አለ። እንግዲህ እህት ሳሊሃም ደግሞ ሀሳቡን በደንብ ሊያብራሩልን የበረካ ልጆች ቲቪን በመወከል እዚህ ድረስ ተገኝተዋል። በቅድሚያ እንኳን ደህና መጣችሁ። ስለተገኛችሁ እጅግ አድርገን እናመሰግናለን። ኃላፊነታችሁን እንተዋወቅ።
እንኳን ደህና ቆያችሁን። በመጀመሪያ ሚንበር ቲቪ ይሄንን እድል በማዘጋጀት እየሰራ ነው ላለነው ስራ value በመስጠት እንግዳችሁ ስላደረጋችሁን እጅግ አድርገን እናመሰግናለን። እኔ ሙሳ ኑረዲን እባላለሁ። የበረካ ልጆች ቲቪ መስራችና አሁን managing director ነኝ። እሳቸው ደግሞ ሳሊህ ይባላሉ።
ራሳቸው
እኔም ስለጋበዛችሁኝ በጣም ደስ ብሎኛል። ከሚንበር ልጆች ጋር እንኳን በደንብ ትውውቃለን ከዚህ በፊት በሌላ ስም በሶስቱ ስለሚያውቁኝ ማለት ነው። ሳሊሓ እባላለሁ በእውነተኛ ስሜ። አሁን ባለው በበረካ ልጆች ውስጥ creative team director ነኝ። በዚህ position ላይ ነው ያለው።
እንግዲህ በሀገር አቀፍ ደረጃ እንኳን ደህና መጣችሁ ብለናል። በርካታ ስራዎች ልጆች ላይ ትኩረት አድርገው ይሰራሉ። የብዙ ወላጆች ጭንቀትም ነው። ለምሳሌ ልጅ እንዳይበላሽብኝ፣ ወደ መጥፎ እንትን አመለካከት እንዳይኖረው፣ በተለይ ልጆች ላይ ደግሞ አመለካከት ነው ገና ከልጅነት የሚሰራውና በጣም ብዙ ስራዎች ይሰራሉ። እንዴት ታሰበ የበረካ ልጆች? አስፈላጊነቱ ምን ደረጃ ድረስ ሆኖ ነው በቲቪ ደረጃ የመጣው? አስቀድመን ከሱ ላይ እናውራ።
መርሓባ። መጀመሪያ ያው ወደ ኋላ መለስ ብሎ በተለይ በልጆች ላይ በዓለም አቀፍ ደረጃም በሀገራችን በኢትዮጵያም በልጆች ደረጃ እየተሰሩ የነበሩ ስራዎችን አብዛኞቻችን በቤታችን በመጽሐፍ፣ በሲዲ፣ በተለያዩ መዳረሻዎች እናውቃቸዋለን እና ከብዙ ዓመታት በፊት ጀምሮ በተለያዩ አጋጣሚዎች በተለይ ቲቪ የሚባለው ከመምጣቱ በፊት ለልጆች ከመድረክ ስራዎች ከጽሁፍ አንስቶ የተለያዩ በትምህርት ቤቶችም ደረጃ የሚሰሩ ስራዎች ነበሩና ልጆች ላይ የሚሰራው ስራ በተለይ ደግሞ ትልቅ ትኩረት የሚስበው ነገር እንደ ሀገራችን በተለይ የዩኒሴፍ ጥናት እንደሚያመለክተው 48.6 አካባቢ percent ኡ ከ15 ዓመት በታች ያሉ ህጻናት ናቸው። የኢትዮጵያ population ከሙሉ ማለት ነው። Almost 50% ማለት ነው። እና ለልጆች የሚሰራ ነገር ማለት almost ግማሽ ማህበረሰቡ ላይ የሚሰራ ነገር ነው። ዛውያም ሚንበርም ምናምን የሚሰሩት ከዛ በኋላ ለ50% ኡ ነው ማለት ነው። Specially የልጆች ፕሮግራም ከሌላቸው በስተቀር ማለት ነው። በተለይ ደግሞ በዚህ content ን በየቤቱ ከማድረስ በየቦታው ከማድረስ አንጻር ልጆቻችንን እያሳደጉ ያሉ ነገሮች እነዚህ ናቸው ብዬ አስባለሁ። በተለይ በዚህ ውጥረት በበዛበት ጊዜ ወላጆች ከልጆቻችን ጋር ያለን ጊዜ በጣም ጥቂት ነው፣ ትንሽ ነው። ስራ ደክመን እንገባለን። እኛ battery low ብለን ስንገባ ልጆቹ battery full ሆነው ነው የሚጠብቁትና ከልጆች ጋር የሚኖረው እንትን በጣም አላህ ካልወፈቀን በስተቀር ከዛ ጥድፊያና ድካም ውስጥ ገብቶ ልጆችን ተርቢያ መስጠት ምናምን እጅግ አድካሚ ነገር ነው የሚሆነው እና ዘመኑን ተረድቶ ልጆች ቤታቸው ባሉበት ጊዜ ውስጥ ድክ ድክ ከሚሉ ህጻናት እድሜያቸው 17 እስከሆኑ ታዳጊዎች ድረስ በቤታቸው ውስጥ ወላጅ በሌለበት እንዲሁም ደግሞ ወላጅም ደግሞ እየተከታተላቸው አብረው እንደዚሁ የሚማሩበት የተርቢያ ፕሮግራሞች ያስፈልጋሉ። በተለይ ደግሞ ትልቁ ማህበረሰባችን እንደኛ ትንሽ ክፍተት የነበረብን የዲንና የዱንያ ብለን የምንለያቸው ነገሮች ብዙ ዋጋዎች አስከፍለውናል። ከዚህ በኋላ የሚመጣው ትውልድ ደግሞ ይሄንን በስርዓት ከልጅነቱ ጀምሮ መማር አለበት። እስልምናችን ብለን የምናስበው ወይ ደግሞ አንድ ሰው እምነቱ ማለት ጀለቢያና ጥምጣም አድርጎ የሚሰራቸው አምልኮታዊ ክንውኖች ብቻ ሳይሆኑ ትምህርትም፣ ስራም፣ ከቤተሰብም ከጎረቤትም ጋር የምናደርጋቸው ነገሮች መሆኑን ከልጅነት ጀምሮ እየኮተኮተ የሚያሳድግ፣ በተለይ ደግሞ 24 ሰዓት ሁሉንም እድሜ እያማከለ የሚሰራ ያስፈልጋል። በዚህ አጋጣሚ በጣም ማመስገን እንፈልጋለን። ዛሬ ጠዋት በነበረን ፕሮግራምም ያመሰገንናቸው ድርጅቶች አሉ። ለዚህ stepping stone የሆኑ ድርጅቶችም ግለሰቦችም እነሱ ባይኖሩ ይሄ ቴሌቪዥን አይታሰብም፣ አይመጣም፣ አይሆንምም እና የብዙዎቻችን መነሻ እነዚህ ደረጃዎች ናቸውና ለዚህ ከፍታ ለዚህ ለደረስንበት ነገር እነሱ አስተዋጽኦ አድርገው ነበርና ከነጃሺ ጀምሮ እስከ ግለሰብ ድረስ በጣም እውቅና ሰጥተናል፣ እናመሰግናለን። ከዚህ በኋላ በሚሰሩት ስራዎችም ደግሞ ልክ እንደዚሁ እኛም ልጆች ላይ እንደ መስራታችን መጠን እነሱንም ለማገዝ ቃል ገብተናል። ኢንሻአላህ።
አዎ፣ በጣም
የሚዲያ ሰው መሆን ችግር እኮ ነው። ሁሉም ነገር አውርቶ
በተለይ ግን ብዙ ጊዜ ልጆች ላይ የሚሰሩ ስራዎች ያላቸው ተጽዕኖዎች በጣም ከፍተኛ ነው። በብዛት አንዳንድ ጊዜ ልጆች ላይ የሚሰሩ ስራዎች በደንብ ሳይጠኑ ይቀሩና የሚያመጡት ውጤት አሉታዊ ይሆናል እና ከዚህ አንጻር እንደው እንደ ባለሙያ እስከዛሬ ልጆች ላይ ሲሰሩ የነበሩ ስራዎች ዘለቄታቸው ምን ያህል ደረጃ ነው? እንደው rank ስጪ ብትባይ ምን ያህል ተሰርቷል? ዜሮ ነን ወይስ አንድ ብለናል? እስቲ እንደ ባለሙያ አንቺ ጋር ልስጥ።
ያው እንደ እኔ እንዳየሁት አሁን ስሰራበት እንደነበረው ከሆነ ኢምንት ነው። በጣም አልሰራንም ብዬ ነው የማስበው። ምክንያቱም እንሰራለን ብለን ራሱ የተነሳንባቸው መንገዶች ራሱ ልጅን በሚመጥን ሁኔታ አልነበረም። ልጆችን ለማስረዳት ልጆችን ለመረዳት አንተ ራስህ ልጅ መሆን ይጠበቅብሃል። የገባኝ ነገር ማለት ነው። እኛ የምናወራው ቋንቋ እነሱ አይገባቸውም። የእነሱ ቋንቋ እኛ አይገባንም። ስለዚህ እኛ ወደ ታች ካልወረድን በስተቀር እነሱን ወደ ላይ ከፍ አድርገን መሳቡ ከአቅማቸው በላይ ስለሚሆን ሲዘሉ አብረ መዝለል አለብህ። ቅድም ወንድሜ ሙሳ እንዳለው እኛ ቤት ስንገባ ባትሪያችን ባዶ ሆኖ ነው የምንገባው። እነሱ ግን በጣም high የእኛ ናፍቆት አለ፣ ፍቅር አለ። ያገኙት ትንንሽ ነገር እንኳን ለነሱ በጣም ቁም ነገር ነው። የማስቲካ ወረቀት ቢያገኙ ወድቆ ቢያገኙ ቁም ነገር ሆኖ ለአንተ ሊነግሩ ይፈልጋሉ። አንተ ያን ሲነግሩህ ግን አንተ አትረዳቸውም። ግን እነሱ ጋር ያቺ ወረቀት ትርጉም አላት። ምናልባት ባናና ማስቲካ ቢያገኙ BANANN ማንበባቸውን ለአንተ ሊያስረዱ ፈልገው ሊሆን ይችላል። ያንን ለመረዳት child psychology የሚባለው ነገር ገና እኛ ጋር ስላልወረደ ዜሮ ባንለውም ኢምንት ነው። ተሞክረዋል፣ ግን ኢምንት ናቸው በሚለው
ገና አልተሰራም።
ገና ነው።
ገና አልተሰራም።
ምናልባት
በተለይ በዚህ ላይ መጨመር የምፈልገው ከልጆች ላይ በምንሰራቸው ነገሮች ልክ እንደ በረካ ቴሌቪዥን የበረካ ልጆች ቲቪ ያሰብነው ምንድን ነው፣ ከእያንዳንዱ field ኦች ጋር ለልጆች ምን ማድረግ አለብን? ምክንያቱም ከዚህ በፊት ስንሰራ እንደነበረው የሁላችንም ስራ እንደመሆኑ ከዚህ በፊት የሚሰሩ ሰዎች በግል ተነሳሽነት በራሳቸው passion ተነስተው የሚችሉትን አድርገዋል። የራሳቸውን life ም እስከ መስጠት ድረስ ሰጥተዋል። ከዚህ በኋላም ደግሞ የምንሰራቸው ስራዎች ለምሳሌ ታሪክን ብናነሳ እኛ ስናድግ የተነገረበት የታሪክ መንገድ አለ። አሁን ደግሞ እኛ ስናድግበት የነበረው መኖር የለበትም ብለን ደግሞ አሁን ደግሞ እየተነገረ ያለ አለ። ሁለቱንም የመፈተሻ መንገድ ጀምረናል። አሁን ላለው ትውልድ እንዴት ነው መንገር ያለብን? ከዚህ በፊት የተነገረበት ታሪኩ narrate የተደረገበት መንገድ inferiority complex አምጥቷል ወይስ ከፍ እንድል አድርጎናል? ምንድን ነው ያደረገን? ስለዚህ የሚቀጥለው ትውልድ ላይ ማረም አለብን ማለት ነው። ይሄንን ታሪክ ከሚያውቁ ሰዎች ጋር ውይይት ጀምረንበታል። እዚህ ደረጃ ድረስ የምንሰራበት እንትኖች ላይ በጣም ብዙ ክፍተቶች አሉ። ከሌላው field ኦች ምናልባት ሌሎች የልጆች ቴሌቪዥኖች አሉ፣ በጣም ብዙ አመት ቀድመውናል። እዚህ ሀገራችን ውስጥም ቢከፈቱ ምናልባት ከሌሎቹ ቴሌቪዥኖች content ወስዶ እንደፈለጉ የማሰራጨት መብት አላቸው። Editorial policy ያቸውም ይፈቅዳል። እንደ ሙስሊም ግን በጣም content ኣቸው ውስን እንደመሆኑ መጠን በጣም ብዙ ስራ ይጠብቀናል። እዚህ ውስጥ ነገሮችን ማቅለል የምንችለው ግን እንደዚሁ ለምሳሌ በ history ባለሙያዎችን በማናገር፣ በዲናዊ ጉዳዮችም ልጆችን እንዴት ነው ተርቢያው ከዚህ በፊት ከነበረው እንትን ወደ ቴሌቪዥን ሲመጣ በምን አይነት መልኩ እናምጣው የሚለውን ይሄንን እሷ ያለችውን እስካሁን የተደከመበትን ስራ ይበልጥ ደግሞ ከፍ አድርጎ ለመሄድ እንሞክርበታለን።
ምናልባት የበረካ ልጆች ከስያሜው መነሳት አለብንና ለምንድን ነው የበረካ ልጆች የተባለው? ሌላ ስም ለምን አልተመረጠም? በረካ ለምን ተመረጠ?
ሌላ ስም ሞልቷል። ግን የበረካ ልጆች የተባለበት ምክንያት መጀመሪያ ከሀሳቡ ነበረ፣ ስሙ ሳይሆን የመጣው ሀሳቡ ነበረ። ጥንስሱ የተፈለገበት ምክንያት ትልቁ መርሃችን አላማችን በኢስላማዊ ስነ ምግባርና በኢትዮጵያዊ ግብረገብ ማደግ የሚችሉ ልጆችን፣ ያ ማለት ኢስላማዊ ስነ ምግባር ስንል ከባህላችን ውስጥም ደግሞ ከእስልምናችን ጋር የሚገጥሙ መልካም ባህሎች አሉን፣ ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ። ስለዚህ ሁለቱን ሊያመጣልን የሚችለው የእናታችን በረከቱል ሐበሽያ የኡሙ አይመን ስብዕና ነው። ያ ማለት በዛ ውስጥ ምን አለ? አበሻዊነት አለ። ምንም እንኳን እሳቸው ዳዕዋ ከማድረጋቸው በፊት አሳድጋቸው ቢሆንም በአላህ ጥበቃ ውስጥ ምን አለ ማለት ነው። ይሄ በእስልምና እንትን ውስጥ ነው ያደጉት አይደል? አሁን ሌሎች ልጆች እንዲያድጉ በምንፈልገው ከእናቴ በኋላ እናቴም ብለዋታል ረሱል ሰለላሁ ዐለይሂ ወሰለም። እና በዚህ ውስጥ ምን ይገለጻል? ኢስላማዊ ስነ ምግባር አለ። ከዛ ውስጥም ደግሞ መነሻዋ ሀበሻ ነው። ስለዚህ አበሻዊ ግብረ ገብነትንም ደግሞ ልክ እንደዛው በእናትነት በመንሰፍሰፍ፣ ከእናት በኋላ እናት በመሆን፣ ሞግዚት ወይ ሰራተኛ ምናምን ሳይሆን ትልቅ ምስክርነት ነው አይደል? አሁን ዓለም ስለ ኢትዮጵያ የሚመሰክረው የሀበሻን ፍትሃዊነት ምናምን ነው በነጃሽ ያለ፣ እሱም ረሱል ስለመሰከሩ ነው። ልክ እንደዛው አይነት ምስክር የረሱል ሰለላሁ ዐለይሂ ወሰለም ምስክር አለ። ከእናቴ በኋላ እናቴ ማለት በጣም ትልቅ ምስክርነት ነው። ስለዚህ የበረካ ልጆች ቲቪም እንዲሆን የምንፈልገው ምንድን ነው? ልክ እንደዛው እንደ እናታችን በረካ በእስላማዊ ስነ ምግባር እንዲሁም ደግሞ በኢትዮጵያ ግብረ ገብነት ልጆቻችንን የሚያንጽ ቴሌቪዥን እንዲሆን እንፈልጋለን እና ሁሉም ልጆች የበረካ ልጆች እንዲሆኑ፣ ያ ማለት በረሱል ሰለላሁ ዐለይሂ ወሰለም ስብዕና መሰረት በሱ ተቀብተው እንዲያድጉ እንፈልጋለን ኢንሻአላህ።
ማሻአላህ፣ በጣም ትልቅ ሀሳብ ነው። በተለይ ልጆች ላይ መስራት የመጪውን ትውልድ መገንባትና የመጪውን society ወይም ደግሞ ሀገር ተረካቢ መገንባት ነውና ከእስላም አንጻርም እንደዚህ አይነት ነገሮች መሰራታቸው ወደ ተግባራዊ መግባታቸው ትልቅ እሴት አለው እና እንደው ይህንን ልክ የበረካን ቲቪ ስናስበው ከ2 ዓመት ወይም ከድክድክ ጀምረን እስከ 17 ዓመት ብለናል እና ያው ማቀባበል ይጠይቃል። እኩል አይደለም የምንሰጠውና እስቲ በምን አይነት step ነው ያሰባችሁት? ባለሙያ ጋር።
ያው ያሰብናቸው አንድ አይነት content አይኖራቸውም። ሁሉም ፕሮግራሞች የተለያየ የራሳቸው የሆነ content አላቸው። የተለያየ ርዕሶችን እንትን እንላለን፣ እነካካለን። ምክንያቱም ልጆቻችን ቅድም ሙሳ እንዳለው ዲን ላይ ብቻ አይደለም academic ላይም ከፍ እንዲሉ እንፈልጋለን። አንዳንዱ በ academic ዶክትሬት ድረስ ሊመኝ ይችላል። አንዳንዱ ደግሞ no አይ ነጋዴ ሊሆን ይችላሉ ይችላል። ብቻ ግን በእነዚህ መካከል ያለውን gap ሁሉ ሊነካካ የሚችል፣ ሁሉንም እድሜ ያማከለ፣ ሁሉንም ደግሞ ወደ አንድ ሀሳብ ሊያመጣ የሚችሉ ርዕሶችን ወስደናል። ግን እንደዛም ሆኖ በሂደት ደግሞ ታች ያሉት ድክ ድክ የሚሉትም የራሳቸው የሆነ time limit ይኖረውና የእነሱ ፕሮግራም ይኖራል። Middle age ላይ ያሉትም middle age ይወስዳሉ። ከፍ ያሉትም ደግሞ ወደ ወጣትነት ከመግባታቸው በፊት የሚያስፈልጋቸውን የሚይዙበት፣ ያንን ብቻ ሳይሆን ደግሞ ወላጆች እነሱን አቅፈው በየት በኩል ከዚህኛው ከድክድክ ወደ መካከለኛው፣ ከመካከለኛው ወደ ወጣትነት stage እንዴት ይውሰዳቸው የሚሉትን ፕሮግራሞች እያጠናን ነው፣ እየሰራንበትም ነው። Already የጀመርናቸውም ነገሮች አሉ። ኢንሻአላህ ይሳካል ብለን እናስባለን።
የሚያስደነግጥ ነገር እኮ አለ አይደል? አሁን ከተማችን ላይ ዞር ዞር ስንል በየቤቱ ስንገባ ልጆች አሁን የዘመኑ የሚያመጣቸውን ዘፈኖች እያዳመጡ ምናምን ያድጉና በፋሽን የሚመጡ ጆሮአቸው ላይ የሚገቡ ነገሮች አሉ። እነሱን ነገሮች የሚያርም እንደዚህ አይነት ተቋም ያስፈልጋል።
እውነት በጣም በጣም ያስፈልጋል። እንግዲህ የበረካ ልጆች ቲቪ ዛሬ ጠዋት ፕሮግራም አዘጋጅቷል አምባሳደር ቲያትር። ምን ነበር የፕሮግራሙ ቅርጽ? Launching ነው። እኔ መቼም እኔ ቤት እየተከፈተ ነው ቆየ። Launching ነው። Frequency ውስ ምናልባት ተመልካቾችም እዚሁ እየተመለከቱ search ም እንዲያደርጉት ማለት ነው።
የጠዋቱ ፕሮግራማችን የነበረው የማስጀመሪያ ፕሮግራም ነው። እንደተነጋገርነው ለምሳሌ አሁን ብዙ ጊዜ የተለመደው ከዚህ በፊት በራስ ተነሳሽነት ሲሰሩ የነበሩ ወንድምና እህቶች አካባቢያቸው ያሉ ልጆችን፣ ህጻናትን ምናምን፣ አሁን እህቴን፣ ታናሾቼን፣ የአክስቴ ልጆች ምናምን ሰብስቤ እውን አደርጋለሁ። እስካሁንም የሰሩት እንደዛ ነውና በጣም ሊመሰገኑ ይገባል፣ ያላቸውን resource በመጠቀም ማለት ነው። እኛ ልንሄድበት የፈለግነው መንገድ አጠቃላይ Specially አሁን ትኩረት ያደረግነው አዲስ አበባ ላይ ነው። ጥሪውን ችሎታ ያላቸውን ልጆች በማስታወቂያ ጠርተን almost ከ200 ምናምን በላይ ህጻናት ነው የተመዘገቡት። አስደንግጦናል። እኛ ማስታወቂያ ጠርተን፣ እሷም ታውቃለች እና ማስታወቂያ ጠርተን በቃ ግማሽ ቀን እንትን አድርገን የሆኑ ልጆች መርጠን አንድ አምስት ስድስት ልጆች ምናምን ነው የምታስበው። ምክንያቱም ከዚህ በፊት እንዲህ አይነት ነገር የለም እና ስልኮች ሲደወሉ አላመንም። አሁንም ድረስ ራሱ አይደል ይደወላሉ አሁንም ድረስ እና ከ200 ምናምን በላይ ተመዝግቦ በቃ ብለን ነው። ምክንያቱም audition ኑን ስናስበው audition ኑ ራሱ ምን ያህል መቼስ በዳና ከዋክብት አይታችሁታል እናንተና audition ኑ በጣም እየረዘመ ሲሄድ already ያለውን እንኳን መስራት አንችልም ብለን ያሰብነው ከ200 ምናምን በላይ ልጆች ተመዝግበዋል። ወደ 35 የሚሆኑ ልጆች መርጠን ከዛ በኋላ ኮርስ ተሰጣቸው። ቴሌቪዥን ላይ እንዴት ማቅረብ እንደሚችሉ፣ የራሳቸው አላቸው የሚባለውን talent እንዴት ማውጣት እንደሚችሉም በዛው አሳይተናል። አንዳንድ ጊዜ አንዳንድ ልጆች ይኖራሉ። በጣም በቃ የተገነዘብነው ነገር ግራ ይገባን ነበር። የ talent show ዎች፣ international talent show ዎች ምናምን ስናይ አሁን የሚመጣው ትውልድ ምን ይኖረው ይሆን፣ የእውነት እንደዚህ ይሄን የሚፎካከር ይኖረው ይሆን እንል ነበር እና በጣም በቃ ያየነው ነገር ዝም ብለን ዳር ቆመን ጀጅ እያደረግን እንደነበር እና ግምታችን በጣም ስህተት እንደሆነ ነው። በቁርአን ብሎ የሚመጣው ልጅ በጣም ብዙ ተሰጥኦዎች አሉት። ትወና ብሎ የሚመጣ ልጅም ልክ እንደዛው ሳይታወቅ ቁርአን ችሎታ ያለው ልጅ አለ። Craft ብለው ይመጡና ልክ እንደዚሁ ሌሎች ችሎታዎች ይኖራቸዋል። እና ልጆቻችን ጊዜ ተሰጥቷቸው ትንሽ እንኳን ከተኮተኮቱ በጣም ብዙ ነገሮችን መስራት እንደሚችሉ በተለይ ከልጅነታችን ጀምሮ እኛ ያለፍንበት መንገድ አለ። እነዚህን መንገዶች አሁን ልክ ቴሌቪዥን ላይ ልጆቹን በምናሳትፍበት መልኩ እኛ እንሳተፍ ብንል በፊት ከኪነት ጀምሮ የት እንደምንሳተፍ ይታወቃል እና ብንሄድም አንቀጥልበትም። ምክንያቱም የመጨረሻው መንገድ እኛም ቤተሰቦቻችንም የምንቀበለው ስላልነበር ማለት ነው። ይሄ ነገር እኛ ጋር ሆኖ ቢሆን ኖሮ አሁን ላይ ቴሌቪዥኖች ላይ ምናምን ያለው የ resource እጥረት በምንም ተአምር አይኖርም ነበር እና ከዚህ በኋላ ደግሞ ኢንሻአላህ ልጆቹ በዚህ መንገድ ይሄዳሉ። በጣም በሚገርም ሁኔታ አብዛኞቹ ልጆች almost 95% ከተመረጡት ውስጥ ትምህርት ላይ ያላቸው excellence ም ልክ እንደዛ በጣም ጎበዞች ናቸው። እንደ የበረካ ልጆች ቲቪም ደግሞ ያስቀመጥነው ለምሳሌ የበረካ ልጆች ሆነው ከኛ ጋር የሚሰሩ ልጆች ጋር መስፈርት አለን። አብረውን ከሚሰሩ ልጆች ጋር ልክ እንደዚሁ በትምህርትና በቁርአን ያላቸውን excellence ከአመት አመት እያሻሻሉ የሚሄዱ ልጆች ካልሆኑ አይሆንም። ለምሳሌ እንደ ልጆች እኛ የማናምንበት ነገር ሁሉም ልጅ ከ1 እስከ 3 አይወጣም። ከ1 እስከ 3 የሚወጡ ልጆች እናበረታታለን፣ መቀጠል አለባቸው። አምና 11ኛ የወጣ ልጅ ግን በሚቀጥለውም 11ኛ መውጣት የለበትም። ስለዚህ ትልቁ መርሃችን ወይ በጣም ጎበዝ ልጅ መሆን አለበት ወይ ደግሞ ታታሪ ተማሪ መሆን አለበት፣ የሚያሻሽል መሆን አለበት።
የሚያሻሽል መሆን አለበት።
በዚህኛው ወር በዛኛው ወር ያለህን የቁርአን የጁዝ እንትን መጨመር አለበት። ትምህርትም ላይ ልክ እንደዛው ልጆችን ወደዚህ ስናመጣ ይሄም ሌላ ስራ ሆኖባቸው ምናምን ደግሞ ከትምህርትና ከሌላ ነገር እንዳያዘናጋቸውም እነዚህን ነገሮች አስቀምጠናል። ልጆቹን ያዩ ሰዎችም ልክ እንደዛው ነው የመሰከሩትና በጣም ብዙ ሰው መጥቶ ስቱዲዮ ምናምን ሲጎበኛቸው በጣም ያልጠበቀው ነገር እንደሆነ ነው የሚነግረን። ከዚህ በኋላ ደግሞ በቴሌቪዥን ፕሮግራሞች በደንብ ታያቸዋላችሁ።
ኢንሻአላህ በጣም ጥሩ ነገር ነው። እንደው በረካ ልጆች ሲታሰብ ከልጆች ባሻገር ለ family የታሰበ ነገር አለ ወይ? Family ብዙ ጊዜ ልጆቹን እንዲያይ ልጆቹ የሚውሉበት ቦታ ምንድን ነው? አሁን ያለው ፋሽን ይለያል። Family ካደገበት ፋሽን ይለያል። ያለው ነባራዊ ሁኔታ ምን አይነት ነገር አለ የሚለውን ነገር እስቲ።
አንደኛ ልጆች ላይ መስራት ሲታሰብ ልጆች ላይ ብቻ የሚሰራ ከሆነ ኪሳራ ነው የሚሆነው። ምክንያቱም ልጆች ለሚማሩት ለሚሰሩት ነገር ከዛ በኋላ ለቀጣይነቱ ማስያዣ የሚሆነው የወላጆች ሁኔታ ነው። ስለዚህ ያሰብነው ምንድን ነው፣ የበረካ ልጆች ቲቪ ለልጆች ብቻ ሳይሆን family ን ያጠቃለለ አይነት ነገር ነው የሚሆነው። ምክንያቱም ልጆች ላይ የምንሰራው ነገር በወላጅ ካልተጠበቀ፣ ከወላጆች ጋር ካልሄደ፣ ትዝ ይለኛል አንድ ገጠመኝ ያለ ሰው የነገረኝ፣ ልጁን ገና ትምህርት ቤት ከመጀመሯ በፊት የቁርአን ተርቢያና ABCD ምናምን የሚያስተምሩበት ትንሽ ልክ እንደ daycare አይነት ነገር አስገብቷት ነበር እና በቃ የዛን አመት በእሷ ምክንያት የማናቀውንም እንትን ምንድን ነው የማናቀውንም ተስቢህ፣ ተህሊል፣ ስተኛ ስትነሳ ሁሉንም ነገር ለምን አዲሷ ስለሆነ ለእሷ ተምራው ምናምን በቃ ስተኛም ባባ ሳንል አንተኛም ምናምን ብላ ታስብለዋለች። ከዛ በኋላ ሌላ ትምህርት ቤት ስትገባ ግን ያ ነገር እየቀረ ነው የመጣው። ልክ ቲቪው ጋርም እንደዛ ነው። ለልጆቹ ካስተማርካቸው በኋላ ወላጅ ጎበዝ ብሎ የማይሸልማቸው ከሆነ፣ platform ስታዘጋጅ መጥተው ልጆቻቸውን ልክ እንደዚህ ጊዜ ሰጥተው በጣም በተለይ በዚሁ አጋጣሚ አይደል ወላጆችን በጣም ማመስገን እንፈልጋለን። እዚህ ላይ የመጡት ልጆችን ለማሳደግና ልጆች ላይ ተጽዕኖ ለመፍጠር ገንዘብ የጊዜው እንትን ምናምን እንደማይወስን ያወቅ ነው። አብዛኞቹ ተቸግረው እንኳን ልጆቻቸውን በየቀኑ ለስልጠና ያመላልሳሉ። ልጅ ናቸው፣ ጠዋት ያመጣሉ፣ 6 ሰዓት ተኩል ይዘዋቸው ይሄዳሉ። አንዳንዴ ስልጠናውን ሲሰጡ በጣም በቃ ይገቡና እንትን ውስጥ ሰዓት ያሳልፋሉ፣ ቆመው ይጠብቃሉ። ወላጆች በጣም ትልቁን sacrifice ከፍለዋል። ሰው ብር ሊሰጠን ይችላል፣ ቤቱን ሊሰጠን ይችላል፣ የፈለገውን ነገር ልጅ አምኖ መስጠት ግን በጣም ትልቅ እንትን ነውና ወላጆችን አላህ ኸይር ጀዛችሁን ይክፈላችሁ ማለት እንፈልጋለን።
ምናልባት frequency ውን ማሳወቅ፣ ሌሎች መልእክቶች ካሉ እንደ መጨረሻ እንውሰዳቸው።
እንግዲህ አሁን ያለንበት frequency ኢትዮ ሳት ላይ 11105 horizontal ላይ
11105
ላይ እንገኛለን። Already የሙከራ ስርጭቶችን ጀምረናል። ኢንሻአላህ በቅርብ ደግሞ ሙሉ ዝግጅታችንን ያው ጠብቁ።
እንጀምራለን።
መልእክትም ካለ በዛው ለ family ም ለቤተሰብም አጠቃላይ ለተመልካችም።
በጣም ነው የምናመሰግነው። መጀመሪያም ስንገባም እንዳልነው ሚንበርም ሌሎች ሚዲያዎችም ልክ እንደዚሁ ጉዳያችን ብለው ይህንን እንትን ስላቀረባችሁ በጣም እናመሰግናለን። ይህ መተባበሩ በሁሉም በኩል እንዲቀጥል እንፈልጋለን። ልጆች ላይ የተሰራው ስራ በተለይ ተመልካች እንዲረዳ ነው የምንፈልገው። Almost ከዜሮ ነው የምንነሳው። ቅድም ያልናቸው stepping stone ኦች እንዳሉ ሆነው በ2 ወር በ4 ወር ከሚቀርቡ ፕሮግራሞች በአንዴ ወደ 724 ወይ ደግሞ በሳምንት 7 ቀን በቀን 24 ሰዓት ወደሚተላለፍ ፕሮግራም ነው የመጣ ነው እና በዚህ ሂደት ውስጥ በጣም አድካሚ በጣም ደግሞ ብዙ ነገሮችን የሚያስከፍል ነገር ነው የምንሄደው step ኡን እና ከአላህ ጋር እንወጣዋለን ብለን ተስፋ እናደርጋለን። ሄደንበታልም። በዚህ ውስጥ ደግሞ ለምሳሌ በጣም ብዙ ክፍተቶች አሉ። ለምሳሌ የልጆች ጋር ስንመጣ ሁሉንም ነገር እንደኛ እንደዚህ ተቀምጦ እንግዶች ምናምን አይሰሩም። በተለይ 3D ባለሙያዎች የሉ፣ animate ማድረግ የሚችሉ ብዙ ልጆች አላፈራንም። የተወሰኑ ልጆች አሉ ምናምን። እነዚህን በስልጠና መሙላት ያስፈልጋል። ችሎታ ብቃት ያላቸው ወንድምና እህቶችን በዚህ ጉዳይ ላይ መሰልጠን የሚፈልጉም እንዲሁም ደግሞ ትንሽ ችሎታ ያላቸው ሰዎች ማገዝ የሚፈልጉም ወደኛ እንዲመጡ እንጋብዛለን። ወላጆችም ደግሞ ልጆቻቸው ውስጣቸው ያለውን ተሰጥኦ እንዲያወጡ ማበረታታት አለባቸው። አንድ አባባል አለ፣ ያው በተለምዶ ልጅ በጣም ጎበዝ እግር ኳስ ተጫዋች ከሆነና ሰነፍ የባዮሎጂ ተማሪ ከሆነ የሚቀጠርለት የባዮሎጂ አስጠኝ ነው ይባላል። መቀጠር ግን ያለበት ሁለቱም ሊሆን ይችላል። ትምህርቱንም መሄድ አለበት። በተለይ ደግሞ ይህ ልጅ ስኬታማ ሆኖ ምሳሌ ሊሆን የሚችልበት የምንፈልገው ያንን ነው አይደል? ዓለም አቀፍ ሆኖ ልጁ ያንን እስላማዊ ባህሪ ተላብሶ ለሰዎችም አርአያ መሆን የሚችልበት መንገድ የእግር ኳስ መንገድ ሊሆን ይችላል እና ልጆቻችንን ተሰጧቸውን ወደፊት እንዲያመጡ፣ እንዳያፍሩ፣ ማንነታቸውን እንዲገልጹ፣ እንዲተባበሯቸው በዚህ አጋጣሚ ለወላጆች መልእክት እናስተላልፋለን።
አዎ፣ እኔ በጣም ላመሰግን የምፈልገው የልጆቻችን ወላጆች እጅግ በጣም እኔ ወላሂ ይገርመኛል። ከርቀት ከኬንትሪ ምናምን ይመጣሉና ወላጆች ከኔ ቀድሞ ይጠብቁኛል ቢሮ በር ላይ። እና እንዲህ አይነት ወላጅ ለልጁ sacrifice የሚከፍል ወላጅን ማግኘት ቀልድ አይደለምና ሌሎቻችን ወላጆችም ከዚህ ልንማር ይገባል። እና ደግሞ ልጆቻችንን በጣም ማመስገን እፈልጋለሁ። Still ነው ትላንት እንደውም ከሙሳ ጋር እያወራን ነበረ። ከድሬዳዋ እንምጣ፣ ትምህርት ሳይከፈት እንምጣና እንዲህ አይነት ነገር መስራት እንችላለን። አጋጣሚ ሆኖ በአሁኑ ሰዓት እየመጡልን ያሉት ልጆች ያው ሚዲያ ላይ እንትን የሚሉ ናቸው። እኛ ግን ሁሉንም ነው ማሳተፍ የምንፈልገው። Talent ሲባል የግድ ይሄ artistic ብቻ የሆነ ነገር አይደለም። Mechanical የሆነ ነገር የሚሰሩ በጣም የሚገራርሙ ልጆች ገጥመውናል። እነዚህን ልጆች በተቻለ መጠን ወላጅ ቢያበረታታቸውና ወደኛ ጋር ቢያመጣቸው፣ በተለይ በተለይ ደግሞ እናንተን እንደዚህ አይነት ከፍተኛ ሽፋን ሰጥታችሁን ማንነታቸውን ልጆችም እንዲበረታቱ እንዲወጡ ስላደረጋችሁልን፣ በተለይ ደግሞ ለዛ ማን ነው ለበረካ ልጆች መነሻ እንዲሆን ያደረገን በእናንተ ስር ደግሞ ሆነን የጀመርነው ፕሮግራሞች የህፃናት የሰጠናቸው ጊዜ ነውና እንደናንተ አይነት ሚዲያዎችም ሊመሰገኑ ይገባቸዋል። ወላጆች ሊመሰገኑ ይገባቸዋል። በትልልቅ ቦታ ላይ ያሉ እንዲህ አይነት ሀሳብ ይዘን ስንሄድ ቶሎ ተቀብለው ያስተናገዱን ሰዎች፣ የግድ ሙስሊሙን part ላይሆን ይችላል፣ ነን ሙስሊም የሆነውም ሰው ቦታ ሰጥቶ እንዲህ አይነት እንትን ሽፋን የሰጡንን ሰዎች እጅግ በጣም ከልባችን እናመሰግናለን።
መርሀባ፣ በጣም ደስ የሚል ነው። እንግዲህ የሚንበር ቲቪ በሂላል ኪድስ እና የብሩህ ልጆች ፕሮግራምን በማዘጋጀት በሳምንት 2 ቀን ቅዳሜና እሁድ ጠዋት ጠዋት ላይ ያዘጋጃል። ሁለቱም ፕሮግራም ማዘጋጀት በጣም ከባድ ነው። ብዙ ፈተና እንዳለው እናውቃለን። የበረካ ልጆች ቲቪ ደግሞ በሙሉ ሰዓት በ24 ሰዓት ለመስራት መዘጋጀቱ በጣም ብዙ እገዛና ድጋፍ እንደሚያስፈልገው እናምናለን። አድካሚ ነው። በጣም ብዙ ልጆች የሚያሳትፍ፣ በጣም ብዙ ሰራተኛ፣ ብዙ እንቅስቃሴ የሚፈልግ ነው። የነገ የልጆቻችን እጣ ፈንታ የሚወሰነው ደግሞ እንዲህ ያለ የሚዲያ ግብግቡ ላይ የራሳችንን አስተዋጽኦ በማበርከት ነው እና ድጋፋችሁ ድጋፋችን አይለይ የሚል መልእክት አለን ማለት ነው።
አዎ፣ እንግዳችንም ስለሆኑ እናመሰግናለን። እናንተም ሀሳቦችን ስላጋራችሁን። እንግዲህ በሌሎችም ቀኖች ተገናኝተን ይህን ነገር የምናዳብር ይሆናል አይደል?
ኢንሻአላህ።
በጣም እናመሰግናለን። እዚህም ስለመጣችሁ ጊዜ ስለሰጣችሁን በጣም እናመሰግናለን። ተመልካቾችም እንግዲህ ይህንን ሀሳብ ሁላችንም እንደግፍ። ሀሳቡ ለሁላችንም መልካም መጻኢ ቀኖችን ያመጣልና ምንድነው ልጆች ላይ የሚሰሩ ስራዎች ነገን መገንባት ነውና ልጆች ላይ የሚሰሩ ስራዎችን እንደግፍ። ዛሬ የምናደርገው ወይም ደግሞ ዛሬ የምንጥራት አንድ ጡብ፣ እዚህ ቻናል ላይ የምንጥራት ጡብ ነገ ሀገርን እንገነባለን። እኛን የሚጦሩን እኛን የሚንከባከቡ ልጆች እናፈራበታለን። ተመልካቾቻችን ቀጣይ ፕሮግራም ተከታትለን እንመለስ። ተመልካች እነሱን ደግሞ እንሸኝ አይደለ?
እንሸኛለን። እናንተም ተከታተሉን። መወዳ መዝናኛችን ይቀጥላል። ተመልሰን እንገናኛለን። መልካም ጊዜ።